ነው ራቢያ እንድትገባ ነው የምትፈልጉት? የእሷ ፍርድ ውድቅ እንዲሆንላችሁ ነው የምትፈልጉት? አናስገባትም፣ አናስገባትም።
ፈልጉ እሷን አስገብተው የእሷን ፍርድ ውድቅ ለማድረግ እኔ ሞኝ አምጫት አምጫት ወይ
Exactly. ምን እነሱ ማለት smart ናችሁ? እንዲሁም ከዛ ቤት ወጡ። ምንም ጥቅም የሌለው ወሬ ማለት ዝም ብሎ ማለት የሚያወሩት እዛ ምንም ጥቅም የሌለው ወሬ። እንዲሁም ውጡ ከዛ ቤት።
ሪፖርት ነው እንጂ ማድረግ ሌባን
ጠበቃ ብሎ ማለት ለሐቅ ብሎ እንዲሁም ማለት ሀቢባ አንቺ ማለት እውነት አስተዋይ ነሽ። ለምንድን ነው ታውቂያለሽ? እሱ ማለት ወደ ሃይማኖት ሊያዛውሩ ብሎ በጣም ግልጽ ነው። ወደ ሃይማኖት ሊያዛውሩ ርዕስ ማለት እንዲነሳ ነው፣ ወደ ሌላ ሰው እንዲገለበጥብሽ no። አይሁንልህም ወንድሜ፣ አይሁንልህም። ልጅቷ ሐቅ አለባት፣ ሐቅ አላት እናንተ ጋር ነው። 2 ዓመት ማለት ደግሞ እሷ ማለት no የዛሬ ዓመት ነው። የምን የዛሬ ዓመት? የዛሬ ዓመት ፍርድ ወጣብሽ። ፍርድ ወጣ። አዎ የዛሬ ዓመት ፍርድ ወጣ። ልጅቷ ማለት ይሄንን ነገር ደግሞ ስራ ዮኒ ዮኒ ወንድሜ ማለት አንተ አላወቅም። ስራ ምንም የተጀመረው ስራ አልነበረም። ኪሳራ ሆነባችሁ ሲልህ አዎ ኪሳራ of course ይሆንባችኋል። የምን ኪሳራ? ሲጀመር ስራ አልተጀመረም። ብር እንደወሰደች በቃ ሄደች። የምን ስራ?
አላስወራም አሉኝ። እኔ አላስወራም ላወራ ስራውን ሲጀመር አልጀመሩም። የከሰረ ነገር የለም። ሙሉ ብሯን የተበላችው ወንድምየው ቪዲዮ ወንድሜ ቪዲዮ አልቀረጻትም።
ይኸውልሽ ንግድ ፍቃዱ እኔ ልንገርሽ፣ እኔ ጋር ነው ያለው ንግድ ፍቃዱ ማለት እሷ ማለት ይህ እንደውም ዳቦ ቤት ነው ማለት የእንጀራ ነገር አይደለም፣ የእንጀራ አይደለም፣ መክበዝ ነው። ከሌላ ሰው ገዝታ ነበረ። የእሷ ኢቃማ مستثمر አደረገችው በዛ ቤት expired ሆነባት፣ ማሳደስ አልቻለችም። مخالفة ነበረባት። ያ ብር ወስዳ على أساس شراكة እንድትገቢ ከኔ ጋር ማለት ነው እንዲሰራ አሪፍ ይሰራል። የምን ስራ ሲጀመር እስካሁን ድረስ ማለት ንግድ ፈቃዱ እስካሁን ድረስ አልታደሰም። እስካሁን ድረስ ንግድ ፈቃዱ ኮቢ እኔ ጋር አለ። እስካሁን ድረስ ማለት አልታደሰም። የምን ስራ፣ የምን ቢዝነስ፣ የምን ወደቁ፣ የምን ከሰሩ፣ የምን ለምንድን ነው ማለት እኛ ስለ ሐቅ ማናወራ? ልጅቷ ስላለቀሰች ማለት በደለኛ ምናምን no፣ of course ሐቅ አላት እሷ ልጅቷ ሐቅ አላት። ስለዚህ مش ስላለቀሰች no፣ በፍጹም። አላህ የምትፈሩ ወይም ፈጣሪ የምትፈሩ እግዚአብሔር የምትፈሩ ከሆነ ለፈጣሪ ብላችሁ አንተ 1000 ዓመት አትኖርም ወንድሜ፣ 1000 ዓመት አትኖርም። ለሐቅ ቁም።
ዮኒ መጥቶ ነው። ዮኒ flower ላክ። እኔ በጣም የገረመኝ ነገር የተናገርኩት ነገር ሲሆን ተናግሬያለሁ። ዛሬ ሌቦቹ ፎቶቸውን ስ post ይመጣሉ ብዬ ተናግሬያለሁ። ስናገር ገና ፎቶዋን እንደምለጥፍ ዛሬ ብሩ የመጨረሻው ቀን እንደሆነ 50,000 ድርሃሙ ከሞላልኝ ዛሬ የሌቦቹን ፎቶ ፖስታለሁ ብዬ ከጠዋት ጀምሮ live ላይ ስናገር ነበር። ነገሯት። እኔም 54,324 ብር ሞላልኝ። ዛሬ ፎቶቸውን ለጠፍኩ። ለዛ ነው ፎቶቸውን ስለለጠፍኩ ነው የመጡት። ይመጣሉ ገና አንዳንድ ብዙ ናቸው፣ group ናቸው ሌቦቹ።
ደግሞ እሱ አላቅም፣ እሱ ሙሉ story አያቅም። ወይም እኔ ማለት በሰው ነፍስያ መግባት አልፈልግም። ግን
ታዲያ እንዴት ትከራከራለህ? ስለማታውቀው ጉዳይ ሰው እንዴት ስለማያውቀው ጉዳይ እንደዚህ ይከራከራል? ዛሬ ከሆነ የሰማው
እየከፈለች አልነበረም ይላል። እየከፈለች bro, what's up?
ሰላም ናችሁ? እንዳትበሳጭ እናቱ እንዳትበሳጭ።
ይህ ደሜ ፈላ ይሁን እኔ እንደዚህ
No, no, no፣ እንዳትበሳጭ።
ይህ disrespect me ደግሞ ነቅሎ ነው ያስወጣኝ። እንደገና disrespect አደረገኝ። ላወራ
እዛ ነው። እኔ ምንድን ነው እኔን ጠራኝ። መጀመሪያ በውስጥ አወራኝ፣ ጻፈልኝ። እንደዚህ የሌላ ሰው እንትን አለ ታምዬ ሰላም ብያለሁ bro ዬ። እና መጀመሪያ ላይ ምንድን ነው እሱ ያለኝ ምንድን ነው ዮኒ እንደዚህ አይነት ነገር አለ፣ ሌላ ሀቅ አለ አለኝ። Okay ሀቅ ካለ እመጣለሁ። እሺ አልኩኝ፣ ሄድኩኝ። አዳምጣታለሁ። ሴትዮዋ ትቀበጣጥራለች። አዳመጥኩ አዳመጥኩ አዳመጥኩ። በመሀል ጠይቃለሁ። Bored ሆናለሁ። እውነቴን ነው። የምታወራው ነገር የማጭበርበር የሌባ ስራ አየሁት። ከዛ በኋላ ጠየቅኳት። ወንድሟ ሲመላለስ ነበረ። ፈቃዱ ራሱ apply ሊያሳድስ ሲል አግደውት ነበር በዛ ጉዳይ ማለት ነው። እሷ ደግሞ እምቢ ስላለቻት ቀስ ብላ አታላ፣ ጎበዝ ናት ሮዋን፣ እንደ ቀላል እንዳታያት። ቀስ ብላ አታላ እባክሽ መውሰድሽን ጻፊልኝ አለች። በቃ መውሰድሽ፣ ምክንያቱም የምትሰጣት ሰው አይደለችም። ከዛ በኋላ ተቀበለችና ላጥ ብላ ወደ ፍርድ ቤት ነው ሄደችው። በእሱም ጉዳይ ከ47 ሺህ 2500 2500 ተብሎላት ሁለቴ ነው ከፈልኩም።
No, አልተባለላትም። ዮኒ አስገባች request ብላ።
ዋሽታ ነው።
Request ብላ ማለት እኔ አልችልም በጠበቃ እሷ መውጣት ከቤት ራሱ መውጣት አትችልም። Wanted ናት ገብተዋል። So እሷ በጠበቃ በኩል request አደረገች። እባካችሁ ይህን ያህል እኔ መክፈል ስለማልችል በየወር እንደዚህ 2500 እንድከፍል ፍቀዱልኝ። እስካሁን ድረስ approve አልተደረገም። ለምን? የእሷ approve ከራዋን ነው የሚመጣው።
ገብተዋል። ረዋን እሺ ካለች ለምን እሷ ማለት ብር እንድትከፍል ብቻ አይደለም ወንድሜ፣ ብር እንድትከፍል፣ ሁለተኛ ደግሞ አንድ ወር እንድትታሰር፣ ሶስተኛ ደግሞ deport ከዚህ ሀገር እንድትወጣ ነው፣ ግዴታ ነው። ይህ ነው ፍርዱ። ደግሞ እሱ ማለት እያጣለለህ ማለት እየሰሩ ኪሳራ ደረሰባቸው። ምንም የተጀመረ ስራ የለም። እሷ ራሷ ንግድ ፈቃድ ነበራት፣ እንደ bakery ነገር ትንሽዬ bakery ነበረች። Already expired፣ ንግድ ፈቃዱ expired ከሆነ almost 3 ዓመት ሆኗል። የእሷ ቪዛ በራሷ ንግድ ፈቃድ ይሄንን ነገር ብዙ ቅጣት ስላለባት ብር ትፈልግ ነበረ። የረዋን ብር ወሰደች ይሄንን ነገር ለመስተካከል ብላ ምንም የጀመረችው ያደረገችው ቢዝነስ የለም። ደግሞ እሷ ያለችህ ነገር ትዝ የሚልህ ከሆነ ፍርዱ no ፍርድ ማለት የከሰሰችኝ የዛሬ ዓመት no የዛሬ ዓመት ፍርድ ተፈረደላት። Case ኡ ማለት almost 2 ዓመት ሊሆን ነው። Already case ኡ 2 ዓመት ሊሆን ነው። ፍርዱ ግን የወጣ almost አንድ ዓመት ነው። አዎ።
ሩዋ፣ ስለዚህ 2 ዓመት ሙሉ ያለ ገንዘብ ነው ያለችው ማለት ነው።
Exactly.
ይህን እኮ ነው እኔ ተናድጄ ስጠይቅ ብሩን ሰጠሻል ወይስ አልሰጠሽም ብዬ ጠይቀዋል።
ወንድማችን
ቤቱ የፈረደልኝ 2500 ነው።
የገባው እሱ ማለት
አሁን አንተ ያልካት ብሩን ወስደሻል አልወሰድሽም፣ ፈርሜ ምናምን እሺ መልሰሻል አልመለስሽም፣ እንደዚህ በቃ ጽድት ያለ ጥርት ያለ መልስ አይመልሱም ሌቦች።
አይመልሱም። ለዛ እኮ ነው እኔ ደሜ ፈላው ነቅዬ ወጣሁ። እኔማ
ሁለተኛ
ሊከላከል ሲፈልግ ቢኒያም አየሁ። ምንድን ነው የሚያከላክል? ለሀቅ ነው የጠራኝ፣ ሀቁን ነው የምመሰክረው። ሀቅ ቢኖራት ተመሰክርላታለሁ። ብሩን ሰጠሻል አልሰጠሽም? አልሰጠውም። ፍርድ ቤት የፈረደልኝ 2500 ነው ብላ አለች። 5000 ደግሞ ሰጥቻለሁ አለች። ወንድሜ ደግሞ
እኔ ላስረዳው። 5000 መቼ እንደሰጠች ታውቃለህ? እኔ ሐሙስ ቀን ረዋን ራሷን ልታጠፋ አስፋልት ላይ ወጣ፣ አላህ የለህም ወይ አትፈርድም ወይ እኔ 2 ዓመት እንዲህ ስሰቃይ ብላ አልቅሳ አስፋልት ውስጥ ራሷን ልትወረውር ስትል live ላይ ሆና፣ በቃ live ላይ ሆና ጮኻ አልቅሳ ራሷን ልትወረውር ስትል ሰው ያዛት፣ አተረፏት እና እኔ ጋር ይዘዋት መጡ። Live ኤን ስከፍት እኔ ጋር ይዘዋት መጡና እያለቀሰች ነገረችን። ከዛም በኋላ እኛ ቀወጥነው፣ ህዝቡ ሰማ። ይህን ሸውሸራ ሲሰሙ በነጋታው ሳራ አልሀበሻ ለምን ብሯን አትሰጧትም ብላ ስታናግራቸው 5000 ድርሃም አስገቡ። መቼ ለታ? ሐሙስ ለታ አስገብተው አርብ ደረሰኝ ሳራ አልሀበሻ ላከችልኝ። Imagine 2 ዓመት ሙሉ አምስት ጠብ ያላደረጉ ሰዎች እኛ ስንቀውጠው ዓለም ሲሰማ ፈርተው 5000 ድርሃም አስገቡ ከ50,000 ላይ። እንደገና ስራም አልተጀመረም። ውሸት ከምንም ደግሞ የተቃጠልኩት ወንድሜ ቪዲዮ አልቀረጻትም ያለችው እኔ በአይኔ በብረቱ እኮ ነው ያየሁትኝ። ቪዲዮን እንዳትልኪልኝ አልኳት። እቤቴ መታ ነው በአይኔ ያየሁትኝ ከስልኳ። እኔ ወደ ካታር move ላደርግ ከአቡዳቢ desk ኤን እና live ምገባበት እንደዚህ አይነት ወንበር ስጦታ ልሰጣት ነይና ውሰጂ ብያት ልትወስድ ቤቴ መታ ነው ከስልኳ ላይ ቪዲዮን ያሳየችኝ። ለማንም እንዳትልኪ አልኳት። ይህንን ለእኔ ራሱ እንዳትልኪልኝ አልኳት።
እግዚአብሔር ይስጥሽ።
ሊሰረቅ ይችላል።
እንኳንም አልሻት እናት።
ስልኬ ቢሰረቅስ በምን ታውቂያለሽ? እንኳን አምነሽ እንዳትልኪልኝ ያዡ አልኳትኝ። በአይኔ ያየሁትን ቪዲዮ ወንድሜ ቪዲዮ አልቀረጻትም። ይኸው ታሜም ደግሞ አይቶታል።
እንዲህ ናቸው።
እኔም ቪዲዮ አይቻለሁ። ዮኒ፣ እነሱ ማለት smart ነን ለማለት ብሎ ነው የሚጫወቱት። ለምንድን ነው ስልኩ ተመረመረ፣ ምንም የተቀረሰው ነገር የለም። No፣ እንደውም ነገርኳት ለሀቢባ፣ እንደውም የዛ ቀን ማለት መርመራ ላይ ቢሆን እኔ ከጎኗ ብሆን ይሄንን ነገር እነግራቸው ነበረ። የተቀረሰው በስልክ አይደለም። መቼም እሱ በመስኮት ገብቶ እንደዚህ የቀረሳት አልነበረም። Hidden camera በአሻንጉሊት በሰዓት System ያ hidden camera even ሰዓቱ አሁን ለምሳሌ እኔ ካሜራ አለኝ።
Hidden camera.
ቆይ ላዞርልህ ዮኒ፣ أكيد አንተም ታውቀዋለህ።
አዎ።
ቀንና ሰዓት አለው ከላይ እንደዚህ ቪዲዮ ላይ ከላይ ቀን ሰዓትና
አይ፣ እዚህ ቤት ሁላችንም አለን። እዚህ ሀገር በተለይ ሁሉም ቤት ውስጥ አለ።
አሁን እንደዚህ አይነት ማለት ነው። እንደዚህ አይነት ሰዓት ምናምን ይሄ normal ለመኪና ብዬ ነው ያረኩት። ይኸውልህ ሰዓቱ ምናምን ይናገራል። ይሄ
አዎ፣ እንደዛ ነው ካሜራ።
እንደዚህ ነው ያደረገው። እንደዚህ።
ስለዚህ ስልኩ ላይ ቢፈልጉ አያገኙትም። አየሽ፣
አያግኙም፣ አያግኙም።
ስልኩ ላይ አላገኙትም። ለዛ ነው።
አዎ፣ ቢመረመር ለምን እዚህ ጋር መናገር የነበረባት እህቴ ረዋን በስልኩ አይደለም፣ በስልኩ ላከልኝ እንጂ ከስልኩ ወደ እኔ ስልክ ላከልኝ እንጂ በስልኩ አይደለም የተቀረሰው።
እሱን የተሸወደችው። ደግሞ ሲዘብትባት ነበር እንጂ ሲጣሉ መንገድ ላይ ተጣልተዋል አለች። ራሷ አምልጠዋት ምን ተነጋግረው አላውቅም፣ ግን ተጣልተዋል።
እኔ ማለት ቢፈቀድልኝ አሁን ቢፈቀድልኝ ዮኒ፣ እኔ message ኡ የላክላት ወንድሟን የላክላት message ማስፈራሪያ እኔ ጋር አለ።
አላልሽም አልኳት።
አሁን ቢፈቀድልኝ ግን it's okay, keep it። ለምን ህግ ጋር ነው ያለው። በደንብ በደንብ አስጠነቀቃት። እኔ በመሃላችሁ
እስከ መቼ፣ እስከ መቼ